ይሄ እንግዲህ የምታዩት የ Jurassic Park ነው። Jurassic Park እንግዲህ የጠፉ የተባሉ ዳይኖሰሮችን ወደ አፍሪካ ለመጀመሪያ ጊዜ በሞዴል ተሰርተው እንዲጎበኙ አድርገናል። በዚህ ሀበሻ የፋሲካ ኤክስፖ ላይ ሀበሻ የፋሲካ ኤክስፖ ካዘጋጃቸው የተለያዩ feature ኦች አንዱ እና ትልቁ ይሄ ሀበሻ የፋሲካ ኤክስፖ የዳይኖሰሮች ትዕይንት ነው። ከበስተጀርባዬ አራት ዋና ዋና የተባሉ ዝርያዎችን የሚያሳዩ የተለያዩ የዳይኖሰሮች ሞዴሎች መጥተዋል። ስለ እያንዳንዳቸው አመጣጣቸው፣ እንዴት ጠፉ፣ ምን ይመገባሉ፣ እንዴት ነበር የሚኖሩት የነበረውን ወደ እነሱ ስንጠጋ እናሳያቸዋለን። በዳይኖሰሮቹ በሁሉም እድሜ ክልል የተሰራ ነው። ማለት ታሪክ ስለሆነ ዳይኖሰር ሕፃን አዋቂ የሚል አይደለም። እንዴት መጡ? ይሄኛው ግንዛቤ የሚሰጠው በዚህ ዘመን ዳይኖሰሮች ቢኖሩ ምን ሊያክሉ ይችላሉ፣ size ኣቸው ምን ያክላል፣ ግንዛቤ ለመውሰድ ጭምር ስለሆነ ሕፃንም አዋቂ ይህንን ነገር ማየት ይችላል። በጣም ደስ ይላል።
ምን ይላሉ?
በጣም ደስ ይላል። በተለይ ከአዋቂ በላይ ህፃናት ይሄንን ነገር ሲያዩ ፊታቸው ሲቀየር ታያለህ። በጣም በቃ በአንድ ጊዜ ነው ፈገግታ በፈገግታ የሚሆኑት። ስለ እያንዳንዱ ነገር ጠያቂ ከአዋቂ ይልቅ እነሱ ናቸው።
ፈርቶ የደነገጠ ህፃን ወይ ትልቅ ሰው የለም? የሮጠ?
እኔ እንደውም እዚህ surprise ያደረገኝ ከህፃናት ይልቅ አዋቂ ይደነግጣል። ትልቅ ሰው ልጁን ይዞ መጥቶ የሮጠ አይተናል። ልጁ ሳይሮጥ እሱ ሮጧል።
ፈርቶ ማለት
አዎ። እና ይሄ በጣም የሆነ የተገላቢጦሽ ሲሆን አንዳንዴ ያስቃል። እና እንደዚህ አይነት ገጠመኞች አይተናል። ህጻናትም በጣም ትንንሽ ልጆች ይደነግጣሉ። የሚንቀሳቀስ ደግሞ ዳይኖሰር አለ፣ walk የሚያደርግ ማለት ነው፣ ሰው ውስጥ ለብሶ እሱኛውን ሳየው ትንሽ መደንገጥ ነገር አለ ህጻናት ጋር፣ ግን አብዛኛው enjoy አድርጎት ነው የሚሄደው። ሀበሻ Weekly ይሄ ለአራተኛ ጊዜ ነው ሲያዘጋጅ፣ ትልቅ የሆነ ኤክስፖ ሲያዘጋጅ ለአራተኛ ጊዜ ነው። ዳይኖሰሮቹን ሲያመጣ ደግሞ ለሁለተኛ ጊዜ ነው። የባለፈው የገና ሀበሻ ገና ኤክስፖ እና ሀበሻ ፋሲካ ኤክስፖ ሁለቱም ላይ የዳይኖሰር ትዕይንቶች ነበሩ።
ማለት የቻይነኛ ስያሜ ነው የተሰጠው። በ1954 ዓመተ ምህረት የ highway ሲሰራ ሙሉ የአጽሙ የተገኘ ዳይኖሰር ነው። በሴት ዝርያ ነው የተገኘው እና ይሄ ሞዴል ሲሰራ ይህንን ሊመስል ይችላል ተብሎ ነው። መካከለኛ ቁመት ነው ያለው። እንግዲህ ይሄ የሚያሳየው ቻይና አካባቢ እንግዲህ ወደ Far East የዚህ አይነት ዝርያ ያላቸው ዳይኖሰሮች ይኖሩ እንደነበር መረጃ ሰጥቷል። ይሄኛው ደግሞ ይሄኛው Tyrannosaurus rex ይባላል። በ Northern America እና valley ላይ ነበረ የሚኖረው። ከፍተኛ ስጋ ተመጋቢ ነበረ። ጭራውን እንደ አምስተኛ እግር ይጠቀምበታል። በጣም ፈጣኖች ናቸው። ምናልባት እነዚህ ቢኖሩ ኖሮ ስጋ ለብሶ የሚንቀሳቀስ ነገር ላይኖር ይችል ነበረ። በጣም ብዛትም ነበራቸው በምድራችን ላይ። ዋናዎቹ አስፈሪዎች የሚባሉ ዳይኖሰሮች ይሄኛው ዝርያ ነበረ።
ፊልም ላይ የምናያቸው።
አብዛኛው አዎ ይሄ ነው። እና ጎድዚላ ካየው የጎድዚላ sample ነው። እና እነዚህ መካከለኛ ቁመት የሚባለው ነው። ይሄ ቁመታቸው ከዚህም በላይም ይሆናል። እስከ 8 ሜትር ድረስ ቁመት አላቸው። አሁን ደግሞ ያያቸው ይሄኛው በዳይኖሰር ታሪክ ወደ መጨረሻ አካባቢ የተገኙ ዳይኖሰሮች ናቸው ከመጥፋታቸው በፊት። እና እነዚህ የቅጠላ ቅጠል የሚመገቡ ናቸው። ሰውነቱን አይተህ ከሆነ ገዘፍ ነው፣ አጠር ያሉ ናቸው። በጣም ሂውጅ ናቸው። ወደ ጭራው አካባቢ ካየው መዶሻ የሚመስል ነገር አለው። ያ ግንድ ለማፍረስ የሚጠቀምበት ነው። እንደገና በጀርባውም በጎኑም defend ለማድረግ፣ ከጠላት ለመከላከል ራሱ defend ሲያደርግ የሚከላከልባቸው ነው። ሲጋጭ ግንድ ይሰብራል። ስለዚህ በተመሳሳይ መልኩ ሌሎች እንስሳቶች attack ሲያደርጉት በዚህ መልኩ attack ያደርጋቸዋል። መልሶ defend ያደርጋል ራሱ። ግን እነዚህ ስጋ ተመጋቢ አይደሉም። የፊት ጥርስ የላቸውም፣ የኋላ ጥርስ ነው ያላቸው። አይተው ከሆነ እነዚህም የሚገኙት በበረዷማ አካባቢዎች ይኖሩ ነበር ይባላል። እንዲሁም በ Europe እና ወደ Far East አካባቢ ይኖራሉ እና አብዛኛው herbs ቅጠላ ቅጠል የሚበሉ ናቸው የእነዚህ ዝርያዎች ማለት ነው። ይህም በተመሳሳይ ነው። በዚህ ጋርም ያለው ዝርያ ያላቸው ናቸው። ያኛው አጠር ብሎ ሰፋ ይላል ወደ ጎን። ይሄ ደግሞ ርዝመት አለው፣ ትንሽ ከዛኛው ከፍ ይላል። በክብደት ይሄኛው ይበልጣል። ይሄ ትንሽ ቀለል ይላል። እነዚህ ሹልሹል የምታያቸው ነገሮች ከሰውነት አካሉ በጣም ጠንካራ አካሎች ናቸው። ይሄም defend የሚያደርግበት ነው።
ጅራቱ?
ጅራቱም ያው በተመሳሳይ በጣም ጠንካራ ነው፣ ረጅም ነው። ይሄኛው ጠላት ሲመጣ ከመጋጨት ይልቅ በፊት ለፊቱ ዞሮ በጭራው ቢማታ የመጣል አቅም አለው እና ይህን ይመስላሉ። ሁለቱም አንድ አይነት ዝርያ ነው ያላቸው። የኋላ ጥርስ ብቻ ነው ያላቸው። ቅጠላ ቅጠል ብቻ ነው የሚመገቡት። እነዚህ አሁንም ቢኖሩ ችግር አልነበረውም።
ችግር አልነበረውም።
አዎ።
ያው ጠፉ እንጂ።
ጠፉ እንጂ እነዚህ ያው ቅጠላ ቅጠል ስለሚመገቡ እና በተቻላቸው መጠን ራሳቸውን አይገሉ ነበረ።
ቅጠላ ቅጠል ስለሚመገቡ። በረዷማ አካባቢ ነው ይኖራሉ ያልከኝ።
በረዷማ አካባቢ የመኖር chance አላቸው ነበራቸው ነው። ምክንያቱም ይህ እነዚህም Northern America እና Northern Europe ላይ ነበሩ የሚኖሩት የነበረው በአጠቃላይ እና ያ አካባቢ ደግሞ የበረዷማ አካባቢ ነበሩ።
አሁን የሚያሰሙት ድምፅ ድሮ የነበራቸውን አይነት ድምፅ ይሆናል ተብሎ ነው የሚታሰበው።
አዎ፣ voice ኣቸው በተደረገው ጥናት መሰረት ይሄ ከጉሮሮ ጋር የተያያዘ ትልቀት፣ ርዝመት እና በተያያዘ ይህን አይነት ድምፅ ሊያወጡ ይችላሉ የሚል ሞዴል ተሰርቶ ነው እና አንዳንዶቹ almost ደርሶበት ይሄኛው ነው ትክክለኛው ብሎ conclude ያደረጉበት ነው። የአንዳንዶቹ ይሄን ሊመስል ይችላል ተብለው assumption ያለው ግምታዊ ናቸው።
ስለዚህ ያኛው እንደ ዝርያቸው ድምጻቸውም ይለያያል።
ይለያያል። አዎ፣ ምንድነው የጉሮሮ size ነው የድምፅህን ልዩነት የሚያመጣው ማለት ነው። እና የእነዛም ያው እንደዛ ናቸው።
በጣም እየገዘፍክ መጣ ቁጥር ድምፅህም more አስፈሪ እየሆነ ይመጣል። የኔና የአንበሳ ብታየው እንደዚህ አይነት ልዩነት difference ኡ እንደዛ አድርጋ አስቡ። ስለዚህ ይህን ይመስላል። Jurassic Park ነው። ከፊልሙ የተወሰደ sample ነው። ፊልሙ ላይ አይተው ከሆነ ሁሉም አይነት የዳይኖሰር ዝርያዎች አሉ። ጥናት ሊያደርጉ የሄዱ researcher ኦች ዳይኖሰሮችን ሊያጠኑ ሄደው የገጠማቸው challenge ነው ፊልሙን አይተው ከሆነ። እና ያ inspired ሆኖ የተሰራው ከነሱ ተነስተው ነው። ይሄ በሆሊውድ ስታንዳርድ የተለያየ ዓለማችን ላይ እየተጎበኘ ያሉ ናቸው። በአፍሪካም የመጀመሪያ ያደረገው እስከዛ ድረስ የመጡት እነዚህ በቪዲዮ ነው የመጡት። በቪዲዮ ብቻ ነበረ። ግን እንደዚህ tour እያደረጉ ሲመጡ ቻይና፣ Europe፣ አሜሪካና አፍሪካ የመጀመሪያው ነው ኢትዮጵያ። እና አሁንም tour ያደርጋሉ ተብሎ ይገመታል። ከዚህ በኋላ የተለያዩ የአፍሪካ ሀገሮች ይዞራሉ። በእርግጠኛነት ወደ ኬንያ፣ ወደ ሌሎች ዓለሞችም ይሄዳሉ። እኛም ከዚህ ከመውጣታቸው ቀጥሎ ከሀገራችን ሳይወጡ የተለያዩ የኢትዮጵያ ክልሎች ላይ ዞረን እናስጎበኛለን። ሁሉም ሰው ግንዛቤውን እንዲወስድ እናደርጋለን።